ኢየሱስ ጌታ ነው። አሁን ደግሞ የተባረከውን የጌታን ቃል እንካፈላለን። Last week የጀመርኩትን እቀጥላለሁ፣ ግን ከዛ በፊት እንደ መግቢያ እንዲሆነኝ ከሉቃስ ወንጌል ምዕራፍ 22 ቦታ አነባለሁ። ሉቃስ 22 ቁጥር 31 ብቻ ነው የማነበው። ሉቃስ 22:31። ለመሆኑ አንድ ጥያቄ ልጠይቃችሁ። ለመሆኑ እምነት፣ ያው ስለ እምነት አይደል የምንማረው? ለመሆኑ እምነት መጥፋት ይችላል? እስቲ አይጠፋም፣ እስቲ እምነት አይጠፋም እስቲ የምትሉ፣ እስቲ ደግሞ ይጠፋል የምትሉ፣ እሺ፣ እስቲ ቃሉን እናያለን። ጌታም ስምዖን ስምዖን ሆይ፣ ማን ነው ስምዖን? ስምዖን ማን ነው? ጴጥሮስ። ሁለት ስም አለው፣ ሶስት ስም አለው actually። ስምዖን፣ ጴጥሮስና ኬፋ። ስምዖን ስምዖን ሆይ፣ እነሆ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ፣ እኔ ግን እምነትህ እንዳይጠፋ ስለ አንተ ምን አደረግኩ? አማለድኩ። አንተም በተመለስክ ጊዜ ወንድሞችህን ምን አልክ? አጽና አለ ይላል። ስምዖን ስምዖን ሆይ፣ እነሆ ሰይጣን እንደ ስንዴ ሊያበጥራችሁ ፈለገ፣ ለመነ ለመነ፣ እኔ ግን እምነትህ እንዳይጠፋ ምን አደረግኩ? ስላንተ ማለድኩኝ ይላል። ወገኖቼ፣ እምነት ሊጠፋ ይችላል። ምን ካልሆነ? ካልተቀሰቀሰ። ይኸውላችሁ፣ እምነት ልክ እንደ ነፍስ እንዳለው ሰው ነው። አሁን ሰው ምግብ ባይበላ፣ ውሃ ባይጠጣ፣ ሳምንት አንድ ወር ባይበላ፣ ውሃ ባይጠጣ ምን ይሆናል? ይሞታል። ድብን ብሎ ይሞታል። ልክ እንደዚያ እምነትንም ወገኖቼ ካልመገብን እምነት እየሞተ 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 ይሄዳል። የእምነት ምግብ ምንድን ነው? የእግዚአብሔር ቃል። እምነትን ከመስማት መስማትም እግዚአብሔር ቃል ነው። የእምነት food፣ እምነትን የሚያዳብረው ምግብ ምንድን ነው? የእግዚአብሔር ቃል ነው። ጸሎት ነው። አምልኮ ነው። ቅዱሳን ናቸው። Fellowship ነው። ጌታ ይመስገን። ካልሆነ እየሞተ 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 እየጠፋ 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 ሄዶ ሰውየው ገና ድሮ back አድርገዋል። ግን በአንድ ጀንበር አልሆነም። እንዴት ነው የተጀመረው? ቀስ በቀስ። ስለዚህ ወገኖች እምነታችንን መጠበቅ አለብን ማለት ነው። ወገኖች እምነት መጥፋት ይችላል። እምነት መጥፋት ይችላል። ይኸውላችሁ ይሄ ውድ የሆነው ህይወታችሁ፣ ኢየሱስ መስቀል ላይ የሞተላችሁ ህይወታችሁ፣ የዳናችሁበት ህይወታችሁ፣ ይሄ ክቡር ወገኖቼ ህይወታችሁ፣ እምነታችሁ ሊጠፋ ይችላል። እምነት መቀዝቀዝ ይችላል። ጠብቁ፣ ተጋደሉ፣ ለእምነታችሁ ተጋደሉ፣ ተሟሟቱ። ከምን ጋር? ከሰይጣን ጋር፣ ከስጋ ጋር፣ ከዓለም ጋር፣ ከጨለማው ገዢ ጋር፣ ከዚህ ሀገር system ጋር ወገኖቼ መፋለም መዋጋት አለባችሁ። ክብር ለጌታ ይሁን። እንግዲህ ለዚህ ነው እንግዲህ እንዳይጠፋ እምነታችንን እንድንመግብ ስለ እምነት ዛሬ last የጀመረውን ትምህርት የምንቀጥለው። ጌታ ይመስገን። እስቲ ወደ ዕብራውያን 11 እንሄዳለን። አባት ሆይ፣ ስለ ቅዱስ ቃልህ አመሰግናለሁ። ቃልህን ባርክልን። በቃልህ ተገናኘን። ቃልህ የሕይወት እንጀራ ነው። ጌታ ሆይ፣ ቃልህን መግበን። ቃልህ ስንቃችን ነው። ቃልህ የመንገዳችን ብርሃን ነው። ቃልህ የእግራችን መብራት ነው። ቃልህ የሕይወታችን እስትንፋስ፣ የሕይወታችን መመሪያ፣ የሕይወታችን ካርታ GPS ነው። አቤቱ ቃልህ የነፍሳችን ወተት ነው። ቃልህን አጠጣን፣ ቃልህን መግበን፣ በቃልህ ሙላን። እንወድሃለን። ተናገረን። ስምህ የተባረከ ይሁን። በኢየሱስ ስም ጸለይን። አሜን። Last week እንዳየነው ርዕሳችን ምን የሚል ነው? የእምነት ኃይል የሚል ነው። እስኪ በሉልኝ። ከፍ አድርጋችሁ። እስኪ በጣም ከፍ አድርጋችሁ። እስኪ በጣም በጩኸት። የእምነት ኃይል። እምነት ምን አለው? ኃይል አለው። እና last week ቁጥር 1ን ያየነው እምነት ማለት የሚለው definition አይተን ነበር አይደል? ምን ብለናል? እምነት የማይታየውን ማየት ነው። ሁለተኛ ሩቅ ያለውን መቅረብ ነው። ሶስተኛ ተስፋ የምናደርገውን ነገር መጨበጥ ነው ብለናል። ዝም ብዬ አሁንም last week እንዳልነገርኳችሁ ዝም ብዬ overview ልስጣችሁ የመጽሐፉ። ዕብራውያን መጽሐፍ 13 ምዕራፎች አሉት። ከምዕራፍ 1 እስከ ምዕራፍ 10 ድረስ ጸሐፊው ኢየሱስ ክርስቶስን እንደገና ከፍ አድርጎ ይስለዋል። እነዚህ የዕብራውያን ክርስቲያኖች ከአይሁድ ወገን ያመኑ አማኞች ናቸው። ነገር ግን የተለያየ መከራ ስለሚገጥማቸው back ወደ ኋላ እያፈገፈጉ ይገኛሉ። በዚህ ሰዓት ወደ Judaism እንዲመለሱ፣ ወደ መቅደሱ ስርዓት እንዲመለሱ፣ በግ ወደ መሰዋት፣ ወደ ታቦት እንዲመለሱ ስደት ስላገኛቸው ወደ ኋላ አንድ ሁለት ማለት ጀምረዋል። ስለዚህ እንደገና ኢየሱስ ክርስቶስ ማን እንደሆነ ጸሐፊው ይስላቸዋል ማለት ነው። ምዕራፍ 1ና 2 ላይ ኢየሱስ ክርስቶስ ከመላእክት እንደሚበልጥ፣ ምዕራፍ 3 ላይ ደግሞ ኢየሱስ ክርስቶስ ከሙሴ እንደሚበልጥ፣ ምዕራፍ 4 ላይ ከሙሴ ከኢያሱ እንደሚበልጥ፣ ምዕራፍ 5 ላይ ደግሞ ከታላቁ ሊቀ ካህን ከአሮን እንደሚበልጥ፣ ምዕራፍ 6፣ 7፣ 8፣ 9፣ 10 ላይ ደግሞ ከብሉይ ኪዳን ስርዓቶች፣ ከመቅደሱ ዕቃዎች፣ ከመስዋዕቶች እንደሚበልጥ ከተናገረ በኋላ ወደ ምዕራፍ 11 ይመጣል። ይመጣና እምነታቸውን እንዲያጸኑ፣ ወደፊት እንዲሮጡ encourage ያደርጋቸዋል። ከዚያም 12 ላይ ስለ ተስፋ በመናገር ኢየሱስ እንኳን ተስፋን አይቶ እንደሮጠ እናንተም ደግሞ እንደዚሁ ሩጡ በማለት ተስፋቸውን በመቀስቀስ፣ 13 ላይ ደግሞ ስለ ፍቅር በመናገር ይጨርሳል ማለት ነው። ክብር ለጌታ ይሁን። ምዕራፍ 11፣ የምዕራፍ 11 outline ልስጣችሁ። ምዕራፍ 11 we can divide በአራት መክፈል እንችላለን። ቁጥር 1 definition ነው፣ የእምነት definition ሲሆን 2ና 3 መግቢያ ነው። ከ4 እስከ 38 ድረስ ደግሞ ያለው ክፍል የእምነት ምሳሌዎች ናቸው። 38 እና 40 closing፣ መደምደሚያ። ጌታ ይመስገን፣ ጌታ ይባረክ። እስቲ ሙሉውን ብናነብ ደስ ይለኛል በጣም ሙሉውን ምዕራፍ። እስቲ ሁሉ ሰው መጽሐፍ ቅዱሱን ወደዚህ ክፍል ቢያወጣ ጥሩ ነው። እስቲ መጽሐፍ ውስጥ ያላችሁ እስቲ ከፍ አድርጉ፣ እስቲ ከፍ አድርጉ፣ እስቲ በደንብ ከፍ አድርጉ። ስልክ፣ ስልክ። ጌታ ይመስገን። እስቲ ከፍ አድርጉና እናነባለን ከፍተን። ክብር ለጌታ ይሁን። እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውን ነገር የሚያስረዳ ነው። ለሽማግሌዎች የተመሰከረላቸው በዚህ ነውና ይላል። እና አንድ ቦታ ላይ pause አድርጌ ትንሽ እናገራለሁ። ሽማግሌዎች የሚለው እነማንን ነው? እዚህ ቦታ የተዘረዘሩ አባቶችን ነው። እነ አብርሃምን፣ እነ ይስሐቅን፣ እነ ሙሴን ሽማግሌዎች የሚላል የተመሰከረላቸው። ጌታ ይመስገን፣ የተመሰከረላቸው። By the way ምዕራፍ 12 ላይ ባለፈው ፓስተር ሜሮን ሲያስተምር ያካፈለው ቃል እንደ ደመና፣ 12 ላይ እንደ ደመና በዙሪያችን ካሉ እነዚህ ምስክሮች የሚለው እነማን ነው? እነዚህን ምስክሮች፣ እነዚህን ሰዎች ነው። አሜን ነው። ቁጥር 2 ላይ ለሽማግሌዎች የተመሰከረላቸው በዚህ ነው። የተመሰከረላቸው ደመና የሚያክሉ ምስክሮች በዚህ ነው። ቁጥር 3 ላይ ዓለሞች በእግዚአብሔር ቃል እንደተዘጋጁ ስለዚህም የሚታየው ነገር ከማይታየው እንዳልሆነ በእምነት እናስተውላለንና። ቁጥር 4 ላይ እዚህ ከ4 ጀምሮ እስከ 38 ድረስ የእምነት አርበኞችን ይዘረዝራል። የእምነት example ኦችን ይጠቅሳል ጸሐፊው። አቤል ከቃየል ይልቅ የሚበልጥ መስዋዕት ለእግዚአብሔር እምነት ጋር ስንደርስ እንድትናገሩ ጠይቃችኋለሁ። አቤል ከቃየል ይልቅ የሚበልጥ መስዋዕት ለእግዚአብሔር፣ በዚህም እግዚአብሔር ስለ ስጦታው ሲመሰክር እርሱ ጻድቅ እንደሆነ ተመሰከረለት። ሞቶም ሳለ በመስዋዕቱ እስካሁን ይናገራል። ቁጥር 5 ላይ ሄኖክ ሞትን እንዳያይ እግዚአብሔር ስለወሰደው አልተገኘም። ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታልና ያለ እምነትም ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔርም እንዳለ ለሚፈልጉትም ዋጋ እንደሚሰጥ ያምን ዘንድ ያስፈልገዋልና። ኖህ ገና ስለማይታየው ነገር ተረድቶ እግዚአብሔርን እየፈራ ቤተሰቦቹን ለማዳን መርከብን፣ በዚህም ዓለምን ኮነነ፣ በእምነትም የሚገኘውን ጽድቅ ወራሽ ሆነ። ቁጥር 8 ላይ አብርሃም የተባለው ርስት አድርጎ ሊቀበል ወዳለው ስፍራ ለመውጣት ወዴትም እንደሚሄድ ሳያውቅ ወጣ። ለእንግዶች እንደሚሆን በተስፋ ቃል በተሰጠው አገር በድንኳን ኖሮ ያን የተስፋ ቃል አብረውት ከሚወርሱ ከይስሐቅና ከያዕቆብ ጋር እንደ መጻተኛ በእምነት ተቀመጠ። እንደ መጻተኛ ለምን? መሰረት ያላትን እግዚአብሔር የሰራትን ከተማ፣ የሰራትና የፈጠራትን ከተማ ይጠብቅ ነበርና። ያቺ ከተማ ምድራዊቱ ኢየሩሳሌም ነች። የትኛው ነች ያቺ ከተማ? ላይኛይቱ ኢየሩሳሌም። ቁጥር 11 ላይ ተስፋ የሰጠው የታመነ እንደሆነ ስለቆጠረች ሳራ ራሷ ደግሞ ዕድሜዋ እንኳ ካለፈ በኋላ ዘርን ለመጽነስ ኃይልን፣ ስለዚህ ደግሞ በብዛታቸው እንደ ሰማይ ኮከብ እንደማይቆጠርም በባህር ዳር እንዳለ አሸዋ የነበሩት የሞተን ሰው እንኳን ከመሰለው ከአንዱ ከአብርሃም ተወለዱ። ቁጥር 13 እነዚህ ሁሉ አምነው ሞቱ፣ የተሰጣቸውን የተስፋ ቃል አላገኙምና። ዳሩ ግን ከሩቅ ሆነው አዩትና ተሳለሙት፣ በምድሪቱም እንግዶችና መጻተኞች እንዲሆኑ ታመኑ። እንዲህ የሚሉት ለእነርሱ የሚሆነውን አገር እንዲፈልጉ ያመለክታልና። ያን የወጡበትን አገር፣ ከለዳውያን ኡርን፣ ሌሎችን ከለዳውያን ኡርን አስበው ቢሆኑ ኖሮ ሊመለሱት ጊዜ በሆነላቸው ነበር። አሁን ግን የሚበልጠውን እርሱ ሰማያዊ አገር ይናፍቃሉ። አሜን። ምን ይናፍቃሉ? ሰማያዊ አገር ይናፍቃሉ። ስለዚህ እግዚአብሔር አምላካቸው ተብሎ ሊጠራ በእነርሱ አያፍርም፣ ከተማን አዘጋጅቶላቸዋልና። ቁጥር 17 ላይ አብርሃም በተፈተነበት ጊዜ ይስሐቅን የተስፋን ቃል የተቀበለው በይስሐቅ ዘር ይጠራልሃል የተባለለት እርሱም አንድ ልጁን አቀረበ። እግዚአብሔር ከሙታን እንዲያስነሳው እንዲቻለው አስቧልና። ከዚያም ደግሞ በምሳሌ አገኘው። ምንድን ነው የሚለው ዕብራውያን ጸሐፊ? አብርሃም ይስሐቅን ሲሰዋ ልጄን ከሰዋሁት፣ አርጄ ከሰዋሁት በኋላ ያስነሳዋል ብሎ አምኖ ነበር ነው የሚለው። Hello፣ አይዟችሁ። ልጄ ለእግዚአብሔር ሽክ አድርጌ ከሰዋሁትና ካቃጠልኩት በኋላ ከአመዱ ውስጥ ይስሐቅ ይነሳል፣ ይስሐቅ ራሱ ይነሳል ብሎ ስላመነ ነው። እስቲ አሁን ይህን ስንመለከት ከራሴ እምነት ጋር compare አድርግ፣ check አድርግ። ምን ያህል ነው እነሱ ጋር ምን ያህል ነው? ቁጥር 20 ላይ ይስሐቅ ሊመጣ ስላለው ነገር ያዕቆብንና ኤሳውን በእምነት ባረካቸው። በእምነት ማድረግ፣ okay። ይስሐቅ ሊመጣ ስላለው ነገር ያዕቆብና ኤሳውን እስከ አድርጋችሁ ያዕቆብ ሲሞት በእምነት ዮሴፍንና ልጆቹን እያንዳንዳቸው ምን አደረገ? በዘንጉም ጫፍ ተጠግቶ ሰገደ። ዮሴፍም ወደ ሞት ቀርቦ ሳለ በእምነት ስለ እስራኤል ልጆች መውጣት አስታወሰ፣ ስለ አጥንቱም አዘዛቸው። ቁጥር 23 ላይ ሙሴ ከተወለደ በኋላ ወላጆቹ ያማረ ሕፃን መሆኑን አይተው የንጉሡንም አዋጅ አልፈሩም። ሙሴ ካደገ በኋላ የፈርዖን ልጅ ልጅ እንዳይባል ከግብፅም ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ። ብድራቱ ትኩር ብሎ ተመልክቷልና።
የንጉሡን ቁጣ ሳይፈራ የግብፅን አገር የተወ በእምነት ነበር፣ የማይታየውን እንደሚያዩ አድርጎ ጸንቷልና። አጥፊው የበኩሮችን ልጆች እንዳይነካ ፋሲካንና ደምን መርጨትን፣ ቁጥር 29 ላይ በደረቅ ምድር እንደሚያልፉ በኤርትራ ባህር የግብፅ ሰዎች ግን ሲሞክሩ ተዋጡ። የኢያሪኮ ቅጥር 7 ቀን ከዞሩበት በኋላ ጋለሞታይቱ ረዓብ ሰላዮችን በሰላም ስለተቀበለቻቸው ከማይታዘዙ ጋር እዚህ ጋር ብቻ ነው የሚናገሩት። ሌላው ስምንት ላይ፣ 32 ላይ እንግዲህ ምን እንላለን? ስለ ጊዴዎንና ስለ ባርቅ፣ ስለ ሳምሶንም፣ ስለ ዮፍታሔም፣ ስለ ዳዊትና ስለ ሳሙኤልም፣ ስለ ነቢያት እንዳልተርክ ጊዜ ያጥርብኛል። 13 ምዕራፍ ጽፎ ጊዜ የለኝም ይላል። ጊዜ ያጥርብኛልና። ቁጥር 33 ላይ እነርሱ በእምነት መንግስታትን ድል ነሱ፣ ጽድቅን አደረጉ፣ የተሰጠውን የተስፋ ቃል አገኙ፣ የአንበሶችን አፍ ዘጉ፣ የእሳትን ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ ከድካማቸው በረቱ፣ በጦርነት ኃይለኞች ሆኑ፣ የባዕድ ጭፍሮችን አባረሩ፣ ሴቶች ሙታናቸውን በትንሣኤ ተቀበሉ፣ ሌሎችም ሙታንን ሳይቀበሉ የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ። ሌሎችም መዘበቻ በመሆንና በመገረፍ ከዚህም በላይ በእስራትና በወህኒ ተፈተኑ፣ በድንጋይ ተወግሮ ሞቱ፣ ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገድለው ሞቱ። ሁሉን እያጡ መከራን እየተቀበሉ እየተጨነቁና እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። ዓለም አልተገባቸውምና በምድረ በዳና በተራራ በዋሻና በምድር ጉድጓድ ተቅበዘበዙ። እነዚህም ሁሉ በእምነታቸው ተመስክሮላቸው ሳሉ የተሰጠውን የተስፋ ቃል አላገኙም። ያለ እኛ ፍጹማን እንዳይሆኑ እግዚአብሔር ስለ እኛ አንዳች የሚበልጥ ነገርን አስቀድሞ አይቶ ነበርና ይላል። ክብር ለጌታ ይሁን። ክብር ለጌታ ይሁን። ክብር ለጌታ ይሁን። ወገኖቼ፣ እስቲ አንድ ጊዜ እስቲ እምነት በሉ። እስቲ ከፍ አድርጋችሁ፣ እስቲ ከፍ አድርጋችሁ፣ እስቲ በጩኸት እምነት። ወገኖቼ፣ እምነት የክርስቲያን character መሆን አለበት። ጌታ ይባረክ። እነዚህ የዕብራውያን ክርስቲያኖች በተለያየ ፈተና ተናውጠዋል። ከገዛ ሕዝባቸው መከራ እያገኛቸው ነው። ከገዛ ሕዝባቸው ስድብና ስደት እየገጠማቸው ነው ያለው። ስለዚህ ለማፈግፈግ ፈልገዋል፣ አስበዋል፣ አቅደዋል ይላቸዋል ጸሐፊ። No፣ አትመለሱላቸው። እነዚህ ምስክሮች እዩዋቸው፣ እዩዋቸው። አቤልን ተመልከቱ። ካለው ከበጎቹ ውስጥ